ሰላም እንደምናላችሁ፣ እግዚአብሔር ይመስገን ከሁሉ ሰላም። በዛሬው ቪዲዮአችን የምናየው ምንድን ነው? የስልካችን storage እንዲሞላና application እንዳናወርድ እና ደግሞ ቪዲዮ download እንዳናደርግ የሚያደርጉ ስልካችን ውስጥ የተደበቁ እኛን የማይጠቅሙ ፋይሎችን እንዴት ማግኘት እንችላለን የሚለውን ይሆናል። እነዚህ ፋይሎች እኛ ያላወረድናቸው እና ደግሞ የማንጠቀምባቸው ስልካችን በራሱ ከቪዲዮ ላይ እየቆረጠ በውስጥ የሚያስቀምጣቸው ፋይሎች ናቸውና እነዚህን ፋይሎች እንዴት ማግኘት እንችላለን? አንዳንድ ጊዜ ስልካችን ላይ ብዙ application ሳንጭን፣ ብዙ ቪዲዮ ሳናወርድ storage ኣችን full ይለናል። Play Store ም application ማውረድ ስንፈልግ ስልካችን ላይ ያሉትን application ኖች እንድናጠፋ ያዘናል ማለት ነው። Play Store ም ራሱ application ማውረድ አንችልም ማለት ነው። እንደዚህ የሚያደርጉትን ስልካችን ውስጥ የተደበቁትን ፋይሎች እንዴት አድርገን ማግኘትና ስልካችንን ማጽዳት እንችላለን የሚለውን አሁን እናያለን። ይህንን ለማድረግ እዚህ ጋር ስልካችን ውስጥ My File የሚል application አለ። እዚህ ጋር My File የሚል application አለ። እሱ ውስጥ እንገባለን። እንደዚህ ይመጣልናል። እዚህ ከላይ ሶስት ሰረዝ አለች። ይችን እንጫናለን። እዚህ ጋር ከስር setting የሚል አለ። ይሄንን ነክተን እንገባለን ማለት ነው። እንደምታዩት በዚህ መልኩ መጥቶልኛል። እዚህ ጋር ከላይ recycle bin ይላል። ይሄ የበራው ስልካችን ጋለሪ ላይ አንዳንድ ጊዜ ፎቶና ቪዲዮ delete ስናደርግ ለ30 ቀን ይቀመጣል። ከስልካችን ላይ delete ይሆናል ማለት አይደለም። ከጋለሪ ላይ delete ስናደርገው እዚህ ጋር recycle bin የሚለው ጋር ይቀመጣል። ለስንት ቀን? ለ30 ቀን ማለት ነው። Delete አይሆንም እና ይሄ የበራው እንደዛ ነው። እንደዛ እንዳይሆን ከፈለጋችሁ off ማድረግ ትችላላችሁ ማለት ነው። አሁን እኛ ዋናው ነገር የምንፈልገው እዚህ ጋር show hidden system file የሚል አለ ከታች ማለት ነው። ይህንን ነው የምናበራው። የተደበቁ ፋይሎችን፣ እኛ የማናውቃቸውን ፋይሎች ለማግኘት ይህንን ማብራት አለብን ማለት ነው። ይሄ እናበራለን። ከዚያ እንመለሳለን። አሁን የምንገባው የት ነው? እዚህ ጋር internal storage የሚለው ላይ ተጭነን እንገባለን። በዚህ መልኩ ይመጣልናል። አሁን የምንገባው እዚህ ጋር ከታች download ከሚለው ስር movies የሚል አለ። እዚህ ጋር movies የሚለውን ነው ነክተን የምንገባው ማለት ነው። ያው እንግዲህ በዚህ መልኩ መጥቶልናል። እዚህ ከላይ መጀመሪያው ላይ thumbnail የሚል አለ። ይህንን ተጭነን እንገባለን። ያው እንደምታዩት በዚህ መልኩ መጥቶልኛል። እንግዲህ እነዚህ ፎቶዎች እኔ ያላወረድኳቸው፣ የማልጠቀምባቸው፣ የማልፈልጋቸው ፎቶዎች ናቸው ማለት ነው። እንዳለ እነዚህ በአጠቃላይ እነዚህ ከየት የመጡ ናቸው? ጋለሪ ላይ ቪዲዮ download ስናደርግ ከዚያ ላይ cut እያደረገ እየቆረጠ ያስቀመጣቸው ፎቶዎች ናቸው ማለት ነው። ጋለሪ ላይ ካሉ ቪዲዮ ላይ እየቆረጠ ያስቀመጣቸው ፎቶዎች ናቸው ማለት ነው። ይህ የሚያደርገው እንግዲህ ስልካችን በውስጥ ነው የሚያስቀምጣቸው። እነዚህን ፎቶዎች ግን አንጠቀምባቸውም። እኛ ያወረድናቸው አይደሉም፣ የምንጠቀምባቸው አይደሉም። ስልካችን ነው በራሱ ጊዜ ጋለሪ ላይ download ካደረግናቸው ቪዲዮ ውስጥ እየቆረጠ የሚያስቀምጣቸው picture ኦች ናቸው ማለት ነው። እና እነዚህን እንዳለ click እያደረጋችሁ delete ታደርጓቸዋላችሁ ማለት ነው። እንደዚህ click እያደረጋችሁ እዚህ ጋር የ delete ምልክት አለ እዚህ ጋር፣ ይሄንን በመጫን move to recycle bin ይላል። Delete ማድረግ አለብን ማለት ነው። እነዚህን በአጠቃላይ ምክንያቱም ስለማንጠቀምባቸው ስለማንፈልጋቸው ማለት ነው። እነዚህ እንዳለ ጫን በማድረግ delete ማድረግና ስልካችሁን ማጽዳት ትችላላችሁ ማለት ነው። ሁለተኛው ደግሞ Play Store ላይ application ማውረድ ስንፈልግ ስልካችን ላይ የምንጠቀምባቸውን application ኖች እንድናጠፋ ያዘናል ማለት ነው። እንደዚህ ሲፈጠር እንዴት ማስተካከል እንችላለን? እዚህ ጋር Play Store application አለ። እዚህ ውስጥ እንገባለን። በመቀጠል እዚህ ጋር ከላይ የኛ የራሳችን profile አለች። እሷን በመጫን እንገባለን። በዚህ መልኩ ይመጣልናል። እዚህ ጋር manage app and device የሚል አለ። እሱን እንጫናለን ማለት ነው። በዚህ መልኩ ሲመጣልን እዚህ ጋር manage የሚለውን ነክተን እንገባለን። በመቀጠል እዚህ ጋር this device የሚለውን እንነካለን ማለት ነው። በዚህ መልኩ ሲመጣልን እዚህ ጋር ከስር not installed የሚል አለ። እሱን እንጫናለን። እንግዲህ እነዚህ የምታዩቸው application ኖች ስልኬ ላይ አውርጃቸው አላስፈላጊ ሲሆኑ ከስልኬ ላይ delete ያደረኳቸው ናቸው ማለት ነው። ብዙ ነበረ፣ እኔ ስላጠፋሁት ነውና እነዚህን application ኖች ከስልኬ ላይ delete አድርጊያቸዋለሁ። ግን እዚህ ጋር delete አልሆኑም፣ እዚህ ጋር ተጠራቅመዋል ማለት ነው። እና አንዳንድ ጊዜ Play Store ላይ ገብተን application ማውረድ ስንፈልግ application አያወርድልንም፣ ወይንም ደግሞ ስልካችን ላይ የምንጠቀምባቸውን application ኖች delete እንድናደርግ ያዘናል ማለት ነው። በዛን ሰዓት እንደዚህ በዚህ መልኩ ገብታችሁ እንደዚህ የተጠራቀሙ application ኖችን፣ በስልካችሁ ውስጥ የተጠራቀሙትን application ኖች click እያደረጋችሁ ማጥፋት አለባችሁ ማለት ነው። እነዚህ application ኖች ከስልኬ ላይ አጥፍቻቸዋለሁ። እዚህ ጋር ግን አልጠፉም፣ እዚህ ተጠራቅመዋል። ስልኬ ላይ ግን እዛ ፊት ለፊት የለም screen ኑ ላይ ነው። እነዚህ እንደዚህ ጫን በማድረግ እዚህ ጋር ከላይ የ delete ምልክት አለች። እሷን በመንካት ሪሙቭ ታደርጋላችሁ ማለት ነው። እንደዚህ በማድረግ ስልካችሁን ማጽዳት ትችላላችሁ፣ ወይንም ደግሞ የ Play Store ን ችግር መቅረፍ ትችላላችሁ ማለት ነው። ሌላኛው እና ዋነኛው ደግሞ ምንድነው የስልካችን storage እንዲሞላ የሚያደርገው ምንድነው? ቴሌግራም ነው። ቴሌግራም በተለይ group ላይ የምትሳተፉ ከሆናችሁ ማለት ነው። Group ላይ የሚለቀቁ ፎቶዎች ሊሆኑ ይችላሉ፣ ቪዲዮ ሊሆን ይችላል። እነዛ group ላይ የሚለቀቁ ፎቶ እና ቪዲዮ እኛ ሳናወርዳቸው በራሱ ጊዜ እየወረደ ስልካችን ላይ ይጠራቀማል ማለት ነው። በዛን ሰዓት storage ኣችን full ይሆናል። እነዚህንም ፎቶዎችም ሆኑ ቪዲዮዎች እንደዚህ በፊት ለፊት ልናገኛቸው አንችልም። እንዴት እናገኛቸዋለን? እዚህ ጋር my file የሚለውን ተጭነን እንገባለን። በዚህ መልኩ ሲመጣልን እዚህ search ቦታው ላይ ቴሌግራም ብለን search እናደርጋለን። እንግዲህ እዚህ ጋር እንደምታዩት ቴሌግራም አውዲዮ ይላል፣ ቴሌግራም image፣ ቴሌግራም ቪዲዮ አለ። አሁን ቴሌግራም image ፎቶዎች ከሆኑ እነዚህን በመጫን እንግዲህ ተመልከቱ፣ እዚህ ጋር የመጣልኝ ፎቶ ማለት ነው። እነዚህ ጋለሪ ላይ የሉም። ይህ ሁሉ ፎቶ ከቴሌግራም ላይ በራሱ ጊዜ እየወረደ ነው ማለት ነው። እነዚህ አላስፈላጊ የሆኑ ፎቶዎች የማልፈልጋቸው ፎቶዎች ናቸው። በአጠቃላይ እኔ ያወረድኳቸው ሳይሆን ስልኬ በራሱ ጊዜ እያወረዳቸው ማለት ነው። እንግዲህ ተመልከቱ፣ ይሄ ሁሉ ስልኬ በራሱ ጊዜ ያወረደው ፎቶ ነው። ይሄ ሁሉ እና እነዚህን እንደዚህ click እያደረጋችሁ delete ማድረግ አለባችሁ ማለት ነው። በጣም ብዙ ፎቶ ነው። እነዚህ ፎቶዎች ናቸው ከየት የወረዱ? ከቴሌግራም group ላይ። ቴሌግራም ቪዲዮ የሚል እስኪ እዚህ ገብተን እኔ ይኸው እንደምታዩት ነው። አብዛኛውን ጊዜ የቴሌግራም group ላይ እኔ ሳልፈልግ group ላይ add ያደርጉኛል እና ከዛ ይመስለኛል የወረደው። ከማንኛው group እንደወረደ ራሱ አላውቅም። የማልፈልገው ቪዲዮ ማለት ነውና እኛ ሳናውቅ እንደዚህ ስልካችን ከቴሌግራም group ላይ እያወረደ storage ኣችንን ይሞላብናል ማለት ነው። እነዚህ በዚህ መልኩ እየገባችሁ እንደዚህ click እያደረጋችሁ delete በማድረግ ስልካችሁን ማጽዳት ትችላላችሁ ማለት ነው። አሁን ቀጥታ ወደ ቴሌግራም application እንገባለን። እዚህ ጋር ቴሌግራም እንገባለን። በዚህ መልኩ ሲመጣልን እዚህ ጋር ሶስት ሰረዝ አለች፣ እሷን እንጫናለን። ከዚያን እዚህ ጋር setting የሚል አለ፣ እሱን ተጭነን እንገባለን። በዚህ መልኩ ይመጣልኛል። እዚህ ጋር data and storage የሚል አለ፣ ይሄን ተጭነን እንገባለን። እዚህ ጋር እንደምታዩቸው እነዚህ ሶስቱ በርተዋል። እነዚህ ከበሩ ቴሌግራም group ላይ የሚለቀቁ ፎቶዎች እና ቪዲዮዎች ስልካችን በራሱ ጊዜ ይወርደዋል ማለት ነው። በዚያን ሰዓት የስልካችን storage ይሞላል፣ ይጨናነቃል። ቪዲዮም እንዳናወርድ ያደርገናል፣ application ም እንዳንጭን ያደርገናል ማለት ነው። ስለዚህ ይህንን off ማድረግ አለብን። ቴሌግራም group ላይ የሚለቀቁ ፎቶዎች እና ቪዲዮዎች በራሳቸው ጊዜ እንዳይወርዱ እነዚህን off ታደርጓቸዋላችሁ። እነዚህን off ካላደረጋችሁ የሚለቀቁ ፎቶዎች እና ቪዲዮዎች ቀጥታ ወደ ስልካችሁ ይወርዳል ማለት ነው። ስለዚህ እነዚህን off ማድረግ አለባችሁ ማለት ነው። እና በዚህ መልኩ እኛ ሳናውቅ ስልካችን ውስጥ የተደበቁ ፋይሎችን፣ ቪዲዮዎችን፣ የማንጠቀምባቸውን አላስፈላጊ የሆኑ ፎቶ እና ቪዲዮዎችን በዚህ መልኩ በማጽዳት storage ኣችንን free ማድረግ እንችላለን እና እንዲሁም ደግሞ የ Play Store ን ችግር መፍታት እንችላለን ማለት ነው። ይጠቅማችኋል ብዬ ተስፋ አደርጋለሁ። Bye።